የኢትዮጵያን ታሪክ ወደ ኋላ ዞረን የታሪክ መዛግብትን ስንፈትሽ ጎልቶ የሚታየው በትርክት ልዩነት ምክንያት የተፈጠሩ ልዩነትና ግጭቶች ናቸው። በስልጣኔ ፈርቀዳጅ የሆነችው ኢትዮጵያ ለልዩነት ነፍጥ ማንሳትን አማራጭ ስታደርግ መቆየቷ፣ ከፍታዋን ዝቅ የሚያደርግ የውጭ ጠላትን በማንበርከክ የገዘፈ ታሪኳም በእርስ በርስ ጦርነት ጥላሸት የተቀባባት ሆኖ ቆይቷል። አሁን ይህን መልኳን መቀየር የዛሬው ትውልድ አደራ ሆኗል። በየዘመኑ እርስ በርስ ግጭቶች የተለያዩ መንስኤዎች ቢኖሩም የአስተዳደር ወሰንና የማንነት ጉዳዮችም ታዲያ ተጠቃሽ ናቸው። ባለፉት 6 ዓመታት በሀገሪቱ ለግጭት መንስኤ የሆኑ ችግሮችን ምላሽ ለመስጠት ጥረት ሲደረግ ቆይቷል። ከዚህም መካከል ለዘመናት ሲንከባለሉ የመጡ የአስተዳደር የወሰንና ማንነት ጉዳዮችን በምሳሌነት መጥቀስ ይቻላል። ለውጡን ተከትሎ ገለልተኛ ሆኖ የተቋቋመው የምርጫ ቦርድ አማካኝነት በቀድሞ በደቡብ ብሔር ብሔረሰቦች ክልል በተደረጉ ህዝበ ውሳኔዎች የፌዴሬሽን ምክር ቤት የአስተዳደርና የወሰን ጥያቄዎችን ምላሽ ሰጥቷል።
ሁለት ነገሮች እንደ ቁም ነገር ወስዳለሁ። አንደኛው የፖለቲካ ኃይሉ ምላሽ ለመስጠት መድፈሩ፣ ሁለተኛ የምርጫ ቦርድ የክልሉን ጉዳዮች በሀቀኝነት ሕግና ስርዓት በተከተለ ሁኔታ ለማስኬድ መቻሉ፣ የተቋሙ ጠንካራ መሆን፣ ለዛች ጉዳይ ተቋሙ ጠንካራ መሆን፣ ለህዝቦች ጥያቄ ፈጣን ምላሽ ለመስጠት መሞከር፣ ማዳመጥ እና ይህንን capitalize አድርገን እንደ ትልቅ ትምህርት ወስደን ካየነው እኔ ለሰሜኑም ቢሆን ትልቅ ትምህርት ይሆናል። በሰሜን በኩልም ላሉ፣ በየትኛውም የሀገሪቱ አካባቢዎች ላሉ መፍትሄ ይሆናል ብዬ ነው የማስበው እና እንደ ትልቅ ትምህርት ነው የምወስደው።
ከየአካባቢው የሚነሱ ጥያቄዎች የህዝብ ናቸው፣ ምን አይነት ናቸው፣ ማን ከማን ጋር አብሮ ክላስተር ቢሆን ደግሞ ወይም ደግሞ በክልልነት ቢታቀፍ መልካም ይሆናል የሚል ጥናት ተደርጎ ጥሩ ውጤት እንደመጣ እናያለን። በእርግጥ ደቡብ ኢትዮጵያ የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚባለው ትንሿ ኢትዮጵያ ነበር። ወደ 54 55 የሚደርሱ ብሔረሰቦች ነበሩ። በዛ መካከል በርካታ ጥያቄዎች ነበሩ። እንግዲህ አሁን ወደ አራት የሚደርሱ ክልሎች ተመስርተዋል። ሲዳማ ክልል አለ፣ ደቡብ ምዕራብ ኢትዮጵያ ክልል አለ፣ ደቡብ ኢትዮጵያ አለ፣ እንደዚሁም ደግሞ ማዕከላዊ ኢትዮጵያ አሉ። እንግዲህ ከሞላ ጎደል በአብዛኛው ጥያቄዎች የተመለሱ ይመስለኛል። በውይይት ላይ የተመሰረተ ነው። የፖለቲካ ልሂቃኖችም ጭምር ውይይት አድርገውበት ማህበረሰብም ጭምር ተወያይተውበታል። ምክንያቱም የትኛው ወረዳ የትኛው ብሔር ወደ የትኛው ይሂድ በሚለው ላይ ውይይት ተደርጎ የተሻለ ስራ መጥቶበታል።
የፌዴሬሽን ምክር ቤት ባለፉት 6 ዓመታት በቀድሞ ደቡብ ብሔር ብሔረሰቦች ክልል በስፋት የአስተዳደር የወሰንና የማንነት ጥያቄዎች እንዲፈቱ ማድረግ ችሏል። ይህ በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተሰጠው ፖለቲካዊ ምላሽ አሁንም በሌሎች አካባቢዎች ለሚነሱ መሰል ጥያቄዎች በዚህ መልኩ መፍታት እንደሚቻል አመላካች መሆኑን ይነገራል።
የቀድሞ እንግዲህ የደቡብ ኢትዮጵያ ክልል በራሱ ምሳሌ እንደሆነ እንመለከታለን። አንድ ክልል ወደ አራት ቦታ ነው። አራት ክልል በርካታ ዞኖች፣ ቀድሞ የዞን ጥያቄ የነበራቸው የዞን ጥያቄነታቸው የተመለሰላቸው፣ የወረዳ ጥያቄ የነበሩ ልዩ አንድ ብሔረሰብ ብቻ ሆኖ ምናልባት በቀበሌ ደረጃ የነበሩት አሁን ወደ ልዩ ወረዳ ያደጉ አካባቢዎችም ጭምር አሁን ላለው ችግር ምላሽ ይሰጣል ብዬ አስባለሁ።
ብዝሃነት ግጭት መንስኤ ሊሆን እንደማይችል ከአፍሪካ የናይጄሪያ፣ ከእስያ ህንድ፣ ከአውሮፓ ስዊዘርላንድ ተጠቃሽ መሆናቸው ይነሳል። ታዲያ ኢትዮጵያም ብዝሃነትን ባከበረ መልኩ የሚፈጠሩ አለመግባባቶችን በሙሉ በጠመንጃ አፈሙዝ ከመፍታት አባዜ ተላቀው በውይይት መፍታትን ግድ ይላቸዋል ተብሏል።
በህንድ በናይጄሪያ ከኢትዮጵያ ቁጥር በላቀ ምናልባት በህንድ 780 አካባቢ ቋንቋዎች አሉ። በናይጄሪያም 500 ቋንቋዎች በላይ ይነገራል። ወደ 370 ጎሳዎች አሉ ናይጄሪያ ውስጥ። እነኚህ ሁሉ ማንነት ያለበት አገር በሰላም መኖር ተችሏል። So የተለየ ለኢትዮጵያውያን አሁን ከምንለው ከጦርነት ሩብ ጉዳይ ሆኖ ሁልጊዜም ከመነጋገር በኃይል ከመፍታት አማራጭ ወጥተን ራሳችንን የፖለቲካ ባህላችንን ማሻሻል የምንችልበት እድል ለራሳችን ከሰጠን እነኚህን የማንነት ችግሮች ለመፍታት የሚያስችል፣ የወሰንና የማንነት ችግሮች ለመፍታት የሚያስችል እድል ይኖረናል።
አሁን ላይ በዜጎች መካከል የሚፈጠሩ አለመግባባቶችን ለመፍታት የተለያዩ የውይይት መድረኮች እየተከፈቱ ስለሆነ ሀገርን ወደ ኋላ ከሚያሽቆለቁል የግጭት አዙሪት በመውጣት ልዩነቶችን በውይይት ብቻ መፍታት ይገባል ተብሏል።